በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባላት፣ የመድኃኒታችን የኢየሱስ ክርስቶስ አማኞች፣ የእግዚአብሔር አብ ቤተሰቦች፣ ከቅዱሳን አባቶቻችንና እናቶቻችን ጋር የእግዚአብሔርን መንግሥት ለመውረስ የተጠራችሁና የተመረጣችሁ ምዕመናንና ምዕመናት እንደዚሁም ሕፃናት በአምላካችን በእግዚአብሔር ስም በያላችሁበት የዓለም ክፍልና ጥግ እንደምን አላችሁ? አምላካችን እግዚአብሔር ሁላችንንም በያለንበት የዓለም ጥግ ለዚህ ሰዓት ስላደረሰን ደግሞም በስሙ እንድንወያይ እንድንነጋገር ፈቃዱ ስለሆነ የአምላካችን የእግዚአብሔር ስሙ የተመሰገነ የከበረ የገነነ ይሁን። አምላካችን እግዚአብሔር ሁላችንም እንደ ቸርነቱ እንደ ይቅርታው እንደ ምሕረቱ ብዛት ስለጠበቀን የሰውነታችንን ክፋት የኃጢአታችንን ብዛት ሳይመለከት በቸርነቱ በፍቅሩ ደግሞም በትዕግስቱ ብዛት እስከዚህ ሰዓትና ቅጽበት ስላቆየንና ስለጠበቀን ደግሞም በጎ በጎ ለእኛ ለመስጠት ፈቃዱ ስለሆነ እነሆ ከምድር እስከ አርያም ከጽንፍ እስከ ጽንፍ ስሙ የከበረ የገነነ የተመሰገነ ይሁን። በልዎ ለጻድቅ ከመጻድቅ ውእቱ፣ ጻድቁን ጻድቅ ነህ በሉት። ትንቢተ ኢሳይያስ ምዕራፍ 3 ቁጥር 10። አምላካችን እግዚአብሔር ለነቢዩ ለኢሳይያስ ጻድቁን ጻድቅ ነህ በሉት የሚል መልእክት እንዲያስተላልፍ መልእክት ነገረው። በዘመኑ ጻድቅ የጠፋበት፣ እውነተኛ ሰው የታጣበት፣ በእግዚአብሔር ፊት መልካም ነገርን የሚያደርግ በቁጥር ያነሰበት ጊዜ ነበረ። ነገር ግን በዘመኑ ጥቂት የሆኑ ጻድቃንና ቅዱሳን የአምላካቸውን የእግዚአብሔርን ሕግና ትእዛዝ የሚያደርጉ እንደ ፈቃዱ በምድር ላይ የሚኖሩና እግዚአብሔርን የሚያስደስቱ ሰዎች አልነበሩም ማለት አልነበረም። በእግዚአብሔር ሕግና ትእዛዝ የሚኖሩ በአባታቸው በእግዚአብሔር ፈቃድ የሚኖሩና የሚመላለሱ እግዚአብሔር በሐሳባቸው፣ ባነጋገራቸው፣ በዕለት ተዕለት ኑሯቸው፣ በውሏቸው፣ ባዳራቸው፣ በመልካም ስራቸው የሚደሰትባቸው መልካም ሰዎችና ጻድቃንና ቅዱሳን የሆኑ ሰዎች ነበሩ። ነገር ግን በዓለም ላይ ክፉዎች፣ በእስራኤል መካከል ክፉዎች በመብዛታቸው ለነዚህ ለቅዱሳን ሰዎች መልካም ለሚያደርጉ ሰዎች ለሚያደርጉት መልካም ስራ እውቅና አይሰጧቸውም ነበረ። ጽድቅና መልካም ስራ ካደረጉ በኋላ ምንም እንዳላደረጉ ይሸፈኑ ነበሩ። የመልካም ሰዎች መልካም ስራ፣ የጻድቃን ደግ ስራ በክፉ ሰዎች የክፉ ስራ ተሸፍኖ ነበረ። ጽድቅ ሲሰሩ ጽድቅ ሰርታችኋል፣ ጻድቃን ናችሁ፣ በጎ ሰርታችኋል፣ ከእግዚአብሔር መልካም ነገርን ታገኛላችሁ የሚል ምስክርነት ከሰዎች ወይም ከእስራኤል አይሰጣቸውም ነበረ። ስለዚህም ነው አምላካችን እግዚአብሔር ጻድቁን ጻድቅ ነህ በሉት፣ ለጻድቁ አንተ መልካም ነገርን ሰርተሃል፣ መልካም ነገር ይሆንልሃል፣ መልካም ነገር ይከናወንልሃል በሉት። ያንተ ዋጋ መልካም ስራ ስለሰራህ ዋጋ ትልቅ ነው። በምድርም ሆነ በሰማይ ያንተ ስራ የተወደደ ነው፣ የተመረጠ ነው። ከእግዚአብሔር እጅ መልካም ዋጋን ታገኛለህ፣ በረከትህ ታላቅ ነው፣ ሽልማትህ ታላቅ ነው በሉት ነበር ያለው። ተመልከቱ፣ በዘመኑ የነበሩ ካህናት ጻድቃን ነበሩ። በቁጥር አነስተኛ ቢሆንም የጽድቅ ስራ እየሰሩ የጽድቅ ስራ ለሚሰሩት መልካም ስራ ሰርታችኋል፣ ጻድቃን ናችሁ፣ በጎ ናችሁ አይሏቸውም ነበሩ። ጻድቁን ጻድቅ ነህ በሉት። ጻድቁን ጻድቅ ነህ ካላልነው በፍጹም ክፉ ሰዎች እየበዙ ይሄዳሉ። የክፉ ሰዎች ክፉ ስራ እየበዛ እውቅና እያገኘ ዓለምን እየገዛና እየሸፈናት ይሄዳል። የክፉ ሰዎች ክፉ ስራ የደጋግ ሰዎችን መልካም ስራ ይሸፍናል። በዘመኑ የነበረው ይህ ነው። የመልካም ሰዎችን መልካም ስራ የክፉ ሰዎች ክፉ ስራ ሸፈነው።
ክፉን ማድረግ የማይችሉ ሰዎች በክፉ ሰዎች ክፉ ስራና በመልካም ሰዎች መልካም ስራ መካከል መለየት አቅቷቸው ክፋትን እያወደሱ ነገር ግን ደግነትን፣ መልካምነትን፣ ጽድቅን አያወድሱም። ደግሞም ለዚህ እውቅና አይሰጡም ነበረ። ምድር እንደዚህ ናት፣ ዓለም እንደዚህ ናት። መልካም ሰዎች አሉ። መልካም ስራ ሲሰሩ ለመልካም ስራቸው እውቅና አትሰጣቸውም። ጻድቃን አሉ፣ በቁጥር ሊያንሱ ይችላሉ። በከተማም ሆነ በገጠር፣ በገዳምም ሆነ በበረሃ ጻድቃን ይኖራሉ። እግዚአብሔር ያውቃቸዋል። እግዚአብሔር ይደሰትባቸዋል። እሱ በሰማይ ሆኖ መልካም ስራቸውን ሲቀበላቸው ለመታሰቢያ በፊቱ መልካም ስራቸው ሲኖር በሰማያት፣ በምድር ግን ክፉ ሰዎች በመብዛታቸው የጻድቃን ደግ ስራ በክፉ ሰዎች ክፉ ስራ ስለሚሸፈን ጻድቁን ጻድቅ ነህ የሚለው የለም። በዘመናችን ዛሬ አሁን ማለት ነው፣ በዓለም ላይ፣ በኢትዮጵያ ላይ፣ በመላው አፍሪካ ማለት ነው። ሐሰተኞች በውሸታቸው ዓለምን ስለሸፈኑ እውነተኞች የእውነት ስራቸውና እውነተኛነታቸው ተሸፍኖ ለእውነተኛነታቸው እውቅና የሚሰጣቸው የለም። ለእውነተኛነታቸው የሚመሰክርላቸው ጠፍቷል። ዛሬ እንግዲህ በሀገራችን በቤተ ክርስቲያናችን ሕዝብን የሚያጽናኑ ከእግዚአብሔር ልዩ ልዩ ጸጋን የተቀበሉ አጥማቂዎች አባቶቻችን ባሕታውያን አሉ። በዘመናችን እንባ በእግዚአብሔር ስም የሕዝብን እንባ የሚያብሱ እግዚአብሔር በሰጣቸው ጸጋ ከመንፈስ ቅዱስ በተቀበሉት የመፈወስ ጸጋ በሥጋ የታመሙትን በእግዚአብሔር ቃል የሚፈውሱ በመንፈስ የታመሙትን ንስሐቸውን በመቀበል ኑዛዜና ቀኖና በመስጠት በሥጋው በደሙ እንዲፈወሱ የሚያደርጉ ባሕታውያን አባቶቻችን የመፈወስን አገልግሎት ለሕዝብ የሚያደርሱ በዘመኑ የጥበብ መንገድና በተለያዩ መንገዶች የሚያደርሱ አባቶች አሉ። እከሌ እከሌ ብዬ አልነግራችሁም። አሁን በእነርሱ ላይ ዘመቻ ተከፍቶባቸዋል። ዘመቻ ጻድቁን ጻድቅ ነህ በሉት ይላል የእግዚአብሔር ቃል። ጻድቁን ጻድቅ ነህ ማለት አልቻልንም። ለጽድቁ ሽልማት የሚሰጠው እግዚአብሔር ነው። ለጻድቁ በስሙ ለሚኖረው በስሙ ለሚጋደለው ሽልማት ከዓለም አይሰጥም፣ ከእግዚአብሔር እጅ ነው የሚሰጠው። ሆኖም ግን በአንዲት ቤተ ክርስቲያን ውስጥ መከፋፈል ይታያል። የማይመለከታቸው ሰዎች ተነስተው አባ ከሌ እንደዚህ ሐሰተኛ ነው፣ አባ ከሌ እንደዚህ ነው፣ አባ ከሌ ማጥመቅ አይችልም፣ አባ ከሌ ውሸተኛ ነው፣ አባ ከሌ በምናምን ስም ነው የሚያጠምቀው ብለው ሲፈተፍቱ ይሰማሉ። መሆን የለበትም። የቤተ ክርስቲያናችን ድምፅ አንድና አንድ ነው መሆን ያለበት። መለኪያ ያላት ቤተ ክርስቲያን በመለኪያ ለክታ ያለፈውን እከሌ አልፏል፣ ያላለፈውን ደግሞ እከሌ አላለፈም፣ ወደፊት ተምሮ ተመራምሮ እውነትን ሲከተል አገልግሎት የሚሰጥ ይሆናል ብላ በተሰጣት አዋጅና ስልጣን ማድረግ አልቻለችም። ቤተ ክርስቲያናችን እንደዛ ማድረግ አልቻለችም ማለት ቤተ ክርስቲያን ደካማ ናት ማለት አይደለም። ቤተ ክርስቲያን ብቻ ናት አንድን አጥማቂ ወይም አንድን ባሕታዊ በዚህ በዚህ መለኪያ ለክቸው በመለኪያ ለክቸው እንደዚህ እሱ አላለፈምና እሱ እንዳያስተምር ከልክየዋለሁ ብላ በአዋጅ መናገር የምችለው ወይም ደግሞ እከሌ እከሌ የተባሉት አጥማቂዎች በመለኪያ ለክቻቸው ማለፍ አልቻሉምና ማጥመቅ አይችሉም ብላ በአዋጅ የምትናገረው መከልከል የምችለው ስልጣን ያላት አቅም ያላት ከእግዚአብሔር በተሰጣት ሚዛን አንዲት ቤተ ክርስቲያን ብቻ ነው። ነገር ግን የማይመለከታቸው በየሚዲያው ስለተመቻቸው መናገር ስለሚችሉ ዲሲፕሊን በሌለው ስርዓት በሌለው ከቀኖና ቤተ ክርስቲያን ውጭ በጎን እየገቡ ከታች ሆነው በጎን እየገቡ እንግዲህ ትእዛዝ የሚመጣው ከቤተ ክርስቲያን መጀመሪያ ከመንፈስ ቅዱስ፣ ከዛ ከሲኖዶስ፣ ከዛ ከሊቃውንት ጉባኤ፣ ከዛ በተዋረድ በሀገረ ስብከት፣ በወረዳ ቤተ ክህነት፣ በአጥቢያ ቤተ ክርስቲያን ለሕዝቡ ይነገራል ማለት ነው። ከላይ ነው ስርዓት ቀኖና የሚወርደው ከላይ ከእግዚአብሔር። እዚህ ግን ስም እየጠፋ የምናየው በጎን በጓዳ እየገቡ ሚዲያ ስላላቸው ተሰሚነት ስላላቸው የአጥማቂ ባሕታውያንን በበረሃ የሚጋደሉትን እከሌ እከሌ ብዬ አልነግራችሁም። እንግዲህ ለመንፈስ ቅዱስ የእነዚህን አባቶቻችንን ስም ሲያጠፉ ይሰማሉ። ለሌሎች የእምነት ተከታዮች እምነትም ለሌላቸው ቤተ ክርስቲያኗ መሳቂያ መሳለቂያ እንድትሆን አድርገዋል ማለት ነው። እኛ ግን ውስጥ ባለን ስርዓትና ባለን ዲሲፕሊን ባለን መዋቅር ውስጥ ነው መተራረም ያለብን። ከመካከላችን እንኳን የሳተ ሰው ቢኖር በየዋሃት መንፈስ አቅኑት ነው የሚለው ሐዋርያው ቅዱስ ጳውሎስ። ከእናንተ መካከል ነው የሚለው። ከእናንተ መካከል አንዱ እንኳን የሳተ ቢኖር በየዋህ እንዲህ ያለውን ሰው በየዋሃት መንፈስ አቅኑት ነው የሚለው። አሁን ግን በየዋሃት መንፈስ አይደለም፣ በምቀኝነት በተንኮል አስተሳሰብ ነው። የአባቶቻችን የባሕታውያንና እግዚአብሔር የፈውስ ጸጋ የሰጣቸው የአጥማቂዎች አባቶቻችን ስም ሲጠፋ የምንሰማውና የምንመለከተው በቅናት መንፈስ ነው። ስለዚህ መሆን የለበትም። ችግር ካለ ወደ ቤተ ክርስቲያን መዋቅር አቅርቦ ለአባቶቻችን ወደ መጨረሻው የቤተ ክርስቲያን ጉባኤ ወደ ሲኖዶስ አቅርቦ እነሱ ችግሩን አይተው እነሱ ናቸው መናገር የሚችሉ እንጂ እታች ያለ አገልጋይም ሊሆን ይችላል፣ ከምዕመናን አንዱም ሊሆን ይችላል። የብያኔ የፍርድ ትእዛዝ ማስተላለፍ አይችልም። ፍርድን ማስተላለፍ አይችልም። በአንድ ሰው በአንድ ምዕመን ላይ እንኳን በታላቅ ዓለም ሁሉ በሚከተለው ባህታዊ አጥማቂ ይቅርና ብዙ ምዕመናን በሚከተሏቸው በሌሎች እምነት በሌላቸውምና እምነት ባላቸው ውጭ ከቤተ ክርስቲያን ውጭ ባሉ ሰዎች ጋር ታዋቂ የሆኑ ትልልቅ ሰዎችን ትንንሽ ሰዎች ሊገስጿቸው ወይም በማህበር ወይም በቡድን ሊዘልፏቸው የፍርድ ውሳኔ ሊወስኑባቸው አይችሉም። ቤተ ክርስቲያናችን ብቻ ናት የምትወስነው በእኛ ሕይወት ላይ በአገልጋዮች ላይ ሊሆን ይችላል። ስንሳሳት የምትገስጸን ያነሳችን እሷ ናት። ስልጣን የሰጠችን እሷ ናት። ያስተማረችን እሷ ናት። ያሰለጠነችን እሷ ናት። ስለዚህ ስልጣን ያላት አንዲት ቤተ ክርስቲያን ብቻ ናት እንጂ የማይመለከተው ከመሬት ተነስቶ እንዲሁ ዝም ብሎ በቅናት መንፈስ ተነስቶ ሊሳደብ አይችልም ማለት ነው። ሐዋርያው ቅዱስ ጳውሎስ የተናገረው ምንድን ነው? በገላትያ ምዕራፍ 6 ላይ ከእናንተ መካከል አንድ ሰው የሳተ ቢኖር ይላል በየዋሃት መንፈስ እንዲህ ያለውን ሰው በየዋሃት መንፈስ ቀርባችሁ አቅኑት ነው የሚለው። በየዋሃት መንፈስ የሆነ ያየናቸው ነውሮች እንኳን ቢኖሩ ለእነዚህ አባቶች እንዲህ እንዲህ አይነት ነገር አይተናል፣ ከስርዓተ ቤተ ክርስቲያን ያፈነገጡ ነገሮች አይተናል፣ ስለዚህ እነዚህን አስተካክሉ ብሎ መናገር ይቻላል። ያውም ይህንን ራሱ መናገር የሚቻለው ለእነሱ ሳይሆን ለመዋቅሩ፣ ለቤተ ክርስቲያን መዋቅር። የቤተ ክርስቲያን መዋቅር ከላይ ይወያይበትና ያወርደዋል ወደ እነዚህ አባቶች ማለት ነው። ሌሎች በስነ ስርዓት ይኖራሉ፣ በዲሲፕሊን ይኖራሉ። እኛ ግን በዲሲፕሊን ወይም ደግሞ በስርዓት መኖር አቅቶናል። አምላካችን እግዚአብሔር ሁላችንንም አእምሯችን ይመልስልን። ወንድሞች ሆይ ይላል ሐዋርያው ቅዱስ ጳውሎስ፣ ወንድሞች ሆይ ሰው በማናቸውም በደል ስንኳን ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት፣ አንተ ደግሞ እንዳትፈተን ራስህን ጠብቅ ይላል። እንዲህ ያለውን ሰው እንደው ተሳስቷል ብላችሁ የምታስቡትን ሰው በይፋ ስህተት የሚያሳየውን ሰው ምን አለ? መንፈሳውያን የሆናችሁ እናንተ መንፈሳውያን የሆናችሁ፣ መንፈሳውያን ላንሆን እንችላለን። አሁን እኮ ምን ስድብ እንጂ በቅናት ልንሳደብ ልንተች እንችላለን እንጂ መንፈሳውያን እኮ ላንሆን እንችላለን። የሚሳደቡት ሁሉ እኮ መንፈሳውያን አይደሉም። እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት ይላል። በየዋሃት መንፈስ በቅንነት እግዚአብሔር እንዲጠቀምበት የእግዚአብሔር ዕቃ ስለሆነ የእግዚአብሔር ልጅ ስለሆነ ለዘላለም የእግዚአብሔር መንግስት ለመውረስ የተጠራ ስለሆነ አሁን ደግሞ ለአገልግሎት የተጠራ ስለሆነ እግዚአብሔር የሰጠውን ጸጋ በመንፈሳዊ ስርዓት በቀኖና ውስጥ ለምእመኑ እንዲያደርስ እንደዚህ መምከር ነው። በየዋሃት በፍቅር ምከሩት ነው የሚለው እንጂ አዋርዱት፣ ገስጹት አይልም ማለት ነው አምላካችን እግዚአብሔር። ስለዚህ ቤተ ክርስቲያናችን ልዩ ልዩ ጸጋ እንዳለ ታስተምራለች። ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 8 ጀምሮ እስከ 11 እንዲህ ይላል። ለአንዱ ጥበብን መናገር ይላል፣ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። መንፈሳዊ ጥቅም ለመስጠት ማለት ነው። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዛው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዛው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ይሰጣል ይላል። ይህንን የት አድርገነው ነው? ዛሬ የመዘመር ስጦታ የተሰጣቸው በመካከላችን ያሉ አይደለምን? ዛሬ የማስተማር ስጦታ እከሌ እከሌ ብዬ ጠቁሜ አልነግራችሁም። ዛሬ የማስተማር ስጦታ የተሰጣቸው መምህራን ያሉ አይደለምን? ተሰሚነት ያላቸው፣ የመናገር ችሎታ ያላቸው፣ ቃሉን የማስተላለፍ ችሎታ ያላቸው፣ ይህ ጸጋ አይደለምን? እሺ፣ የመናገር፣ የመቀደስ፣ የመዘመር፣ የመስበክ፣ የመተርጎም ስጦታ ያላቸው ሰዎች በመካከላችን ያሉ አይደለምን? እና የመፈወስ ስጦታ ያላቸውን አባቶች ለምንድን ነው የምንቃወማቸው? የብሕትውና ስጦታ፣ ታምር የማድረግ ስጦታ ያላቸውን አባቶች ለምንድን ነው የምንቃወማቸው? የመስበክ ስጦታ ያላቸውን አባቶች ከተቀበልን፣ የመዘመር ስጦታ ያላቸውን አባቶች ተቀብለን በመዝሙራቸው ከተገለገልን፣ በመዝሙራቸው እግዚአብሔርን ካመለክን፣ የመፈወስ ስጦታ ከእግዚአብሔር መንፈስ ቅዱስ የተሰጣቸውን አባቶች ለምንድን ነው የማንጠቀምባቸው? ቤተ ክርስቲያኗ እኮ እስከ ዛሬ ድረስ ዝም ያለቻቸው ለምንድን ነው? ከእግዚአብሔር የተቀበሉት የመፈወስ ስጦታ መሆኑን ስለምታውቅ ነው። ቤተ ክርስቲያን ለምንድን ነው እስከ ዛሬ ዝም ያለቻቸው? ሳታውቅ ቀርታ ነውን? ታምር የማድረግ ጸጋ ከመንፈስ ቅዱስ መቀበላቸውን ስላወቀች ነው። ችግር ካለ፣ በተሰጣቸው ጸጋ የማገልገል ችግር ካለ ቤተ ክርስቲያኗ ራሱን የቻለ መዋቅራዊ የሆነ ዲሲፕሊን አላት። በተሰጣት ዲሲፕሊንና ስልጣን የምታስተካክለው ይሆናል። ዝም ብሎ ጧፍ አንስቶ በለው በለው አፈር መበተን ጥሩ አይደለም፣ መልካም አይደለም። እኔ በሕፃንነቴ ገና በ8 ዓመቴ በበሽታ ተይዤ እኖር ነበር። በአባታችን በአቡነ ተክለ ሃይማኖት ስም በፈለቀ ጸበል ባህታዊ አባ ይትባረክ የሚባሉ መልካም አባት፣ በረኸኛ አባት፣ እሳቸው 49 ቀን ሙሉ እኔን በመስቀል እየዳሰሱ አጥምቀው ነው ያዳኑ። አምላካችን እግዚአብሔር በጸበሉ ውስጥ የመፈወስ ኃይሉን፣ አጋንንት የማራቅ ኃይሉን አስተላልፎ በአባታችን በባሕታዊ አባ ይትባረክ በኩል እግዚአብሔር እኔን አድኖኛል። አባ ይትባረክ አይደሉም ያዳኑ። በአባ ይትባረክ በኩል በእሳቸው ስልጣን እግዚአብሔር ለእሳቸው በሰጠው የመፈወስ ስጦታ በአቡነ ተክለ ሃይማኖት ስም በፈለቀው ጸበል ኃይሉን አስተላልፎ አድኖኛል። ይኸው አገልጋይ ሆኛለሁ። በወር በወር እየሄድኩ የአባታችን የአቡነ ተክለ ሃይማኖትን ገድል አነብ ነበር። መልካቸውንም ደግሞ አነብ ነበረ። ኋላም ደግሞ ቅኔ ካወቅኩ በኋላ የአባታችን የአቡነ ተክለ ሃይማኖትን ገድል እየሄድኩ እያነበብኩ እተረጉም ነበረ ለምዕመኑ። ምክንያቱም የብራና ስለሆነ በዚህ በከተማ የታተመው እዛ ስላልገባ እተረጉም ነበረ በተሳልኩት ስለት መሰረት ማለት ነው። ስለዚህ ዛሬ እነዚህ የሚያጠምቁ አባቶች ባሕታውያንን የሚሰድብ ሰው ስሰማ እጅግ በጣም እቀየማለሁ። እነዚህ አባቶች ሲንገላቱ ሳይም እንባ ይተናነቀኛል። ቤተ ክርስቲያን አንዲት ናት። ለአንዲት ቤተ ክርስቲያን ልዩ ልዩ ስጦታ ተሰጥቷታል። የተለያየ ነው ጸጋው። እግዚአብሔር መንፈስ ቅዱስ አንድ ነው። እግዚአብሔር አንድ ነው። ጸጋው ግን ብዙ ነው። ለእኔ የመናገርና የማስተማር የመተርጎም ጸጋ ተሰጥቶኛል። ለሌሎችም ደግሞ የመዘመር ስጦታ ተሰጥቷቸዋል። ለሌሎችም ደግሞ የመስበክ ስጦታ ተሰጥቷቸዋል። የመመጽወት ስጦታ፣ የማስታረቅ ስጦታ፣ ትዕግስት፣ የመታገስ፣ ጸሎት ጸልዮ የመጣውን መቅሰፍት የማስወገድ ስጦታ የተሰጣቸው አሉ። በቤተ ክርስቲያን ብዙ ነው ጸጋው። ስለዚህ ይህንን ሁሉ ጸጋ ለአንድ ሰው አይሰጠውም። ይህንን ሁሉ ጸጋ አንድ ሰው አይቀበልም። ለምን እኔ አልተቀበልኩም በማለት ካልሆነ በስተቀር፣ ለምን እኔ አላጠመቅኩም፣ ለምን እኔ ታምር አላደረግኩም፣ ለምን የእኔ ስም አልተጠራም ካልሆነ በስተቀር፣ ምናልባት አባቶች የሆነ ጥቃቅን ስህተቶች ሊታዩባቸው ይችላሉ። ራሳቸው ሆን ብለው ሰርተው ሳይሆን ተከታያቸው በእነርሱ አማካኝነት በእግዚአብሔር ኃይል የተፈወሱ ተሳስተው ሊሆን ይችላል። አባቶች እንዴት ይሳሳታሉ? ተከታዮች ግን ሊሳሳቱ ይችላሉ። ሳያውቁ ሊሳሳቱ ይችል ይሆናል። ስለዚህ በሚከተሏቸው ስህተት እነሱ ሊወቀሱ አይገባም። ባይሆን እነርሱ ተከታዮቻችሁ እንደዚህ እነከሌ እንደዚህ እንደዚህ እያሉ ነውና መልእክት አስተላልፉላቸው ከስህተት መንገድ ነፃ እንዲወጡ ተብሎ አስተያየቱ ለቤተ ክርስቲያን መዋቅር ነው የሚሰጥ፣ ለእነሱ አይሰጥም። የቤተ ክርስቲያን መዋቅር ደግሞ ቅደም ተከተሉን ጠብቆ ስርዓቱን ጠብቆ ለእነርሱ ያንጻል፣ የሚያንጽ ምክር ይሰጣቸዋል እንጂ ዝም ብሎ ማንም ከመሬት ተነስቶ እነዚህን አባቶች መሳደብ አይችልም። ስልጣንም የለውም። የቤተ ክርስቲያን ስርዓትም አይፈቅድም። አባቶች ጳጳሳት በጉባኤ ሲኖዶስ ተወያይተው ነው ውሳኔ የሚሰጡት። ቤተ ክርስቲያናችን መለኪያ አላት። መለኪያዋ መጽሐፍ ቅዱስ ነው። ቤተ ክርስቲያናችን መለኪያ አላት፣ ቀኖና አላት፣ ስርዓት አላት። ሕገ ቤተ ክርስቲያን በየጊዜው ይሻሻላል። የሚሻሻል ሕገ ቤተ ክርስቲያን አለ። በዛ እነዚህን ሰዎች ልትመዝናቸው ትችላለች። መዝና ማለፋቸውንም ሆነ መውደቃቸውን ልትገልጽልን ትችላለች። መስማት ያለብን ከቤተ ክርስቲያን አንደበት ነው እንጂ ከጠቅላላ ከማይመለከታቸው በየስርቻው ከሚመጡ አይደለም። ምዕመናንን ማጽናት ለምዕመናን ተብሎ አንድ ሰው እንኳን የሆነ ችግር ቢኖርበት ለምዕመናን ተብሎ እነሱን የሚከተሏቸው ብዙዎች ናቸዋል። ለምዕመናን ተብሎ እንደገና ደግሞ ከሃይማኖታችን ውጪ የሆኑ ሰዎች የእግዚአብሔርን ክብር እንዳይነቅፉ ቤተ ክርስቲያንንም እንዳይነቅፉ ብለን እንጠነቀቃለን። ማንም ሰው ነውር ቢኖረው ውስጥ በውስጥ ነው የዲሲፕሊን እርምጃ የሚወሰድበት፣ ቀኖና ይሰጠዋል እንጂ በአደባባይ በሚዲያ ለዓለም መሳቂያ መሳለቂያ፣ ለአሕዛብ መሳቂያ መሳለቂያ በሚሆን መልኩ እንደዚህ መሆን የለብንም። በእውነት ልንታረም ልንገሰጽ ይገባናል። ወንድሞች፣ እነዚህን አጥማቂዎችን ባሕታውያንን የምንሳደብ የምንተች ሰዎች ልንታረም ይገባል። አንዱ እንግዲህ ወንቅሸትን የመሰረቱት አባ ዮሐንስ ናቸው። ባሕታዊ አባ ዮሐንስ እሳቸው በዛ አካባቢ በረሃውን አቅንተው ምንም የሌለበት ከብት እንኳን የማይውልበት ጭው ያለ በረሃ ነበር። ያንን በረሃ አቅንተው በአጭር ጊዜ ውስጥ ነው እንግዲህ ያንን ገዳም የመሰረቱት። ታዋቂ የሆነ ገዳም፣ የምዕመናን መማፀኛ የሆነ ገዳም መሰረቱ። እሳቸው ሽልማት ይገባቸው ነበረ፣ ጵጵስና ይገባቸው ነበር እንጂ የማዕረግ ስም ይገባቸው ነበር እንጂ እንደዚህ ውርጅብኝ ይገባቸው ነበረን? ስህተት እንኳን ቢኖርባቸው እንዲያቀኑ በውስጥ ዲሲፕሊኑን በጠበቀ መልኩ በሚገባው አካል በሚመለከተው አካል ተሰጥቷቸው እሳቸው አገልግሎታቸውን እንዲቀጥሉና ስሜታቸው እንዳይጎዳ ቤተ ክርስቲያንም በሁለንተናዊ መልኩ እንድታድግ እነዚህን አባት መደገፍ ነው። እሳቸውን የመሳሰሉትን ሁሉ መደገፍ፣ አገልግሎታቸው የበለጠ እንዲታወቅ፣ እግዚአብሔር በእነርሱ ላይ አድሮ ብዙ ታምራት እንዲያደርግ፣ ብዙ ኃይል እንዲሰራ፣ በዚህ ክፉ ዘመን የሄዱት እንዲመለሱ የወጡት እንዲገቡ ነው ማድረግ ያለብን። ቤተ ክርስቲያን ማበረታታት ነው እንጂ ያለባት እንደገና ያሉትን ያለንን ዓይን ማጥፋት ነው እንዲህ ያለብን? ያለውን ዓይን ማጥፋት ነው ያለብን ወይስ ዓይናችን ውስጥ የገባውን ጉድፍ ማውጣትና ዓይናችንን መታጠብ? ዓይናችንን ቢያመን እኮ ዓይናችንን አሞናል ብለን ዓይናችንን አናጠፋውም። በሞቀ ውሃ እንታጠባለን። ሐኪም ያዘዘልንን ጠብታ እናደርጋለን። ሕክምና እንከታተላለን። ዓይናችን ግን ይቀጥላል ማለት ነው። ዓይኔ ውስጥ ጉድፍ ስለገባብኝ ዓይኔን አጠፋዋለሁ እንዴ? በአባቶች ላይ ምናልባት የሆነ ነገር ቢታይ የሆነ ነገር ታይቷልና በቃ ይጥፋልም ድርግም ብሎ ይጥፋ ነው እንዴ የምንለው? አንልም። ይሄ ሰው ነን። ቤተ ክርስቲያናችንም የተመሰረተችው በሰው ላይ ነው።
ሰዎች እንደመሆናችን እኛ ክርስቲያን እንጂ መላእክት አይደለንም። ክርስቲያን የሆንን ሰዎች ነን፣ ስጋና ደም ነን። ስለዚህ ከኛ ከሰዎች ደግሞ ስህተት አይጠፋም። ስህተት የሆነች እንከን አለች ተብሎ እልም ድርግም ይበሉ እንዴ? ይሄ የቅናት ነው። ይሄ የምቀኝነት ነው። ይሄ የሌላ መንፈስ ነው። የእግዚአብሔር መንፈስ አይደለም ይሄ። ስለዚህ አንድ ሰው በሆነ ስህተት ውስጥ እንኳን ቢገኝ አስተካክሎ ያንን ዕቃ መጠቀም ነው። ሐዋርያው ቅዱስ ጳውሎስ የቤተ ክርስቲያን አሳዳጅ ነበረ እኮ። በቅዱስ እስጢፋኖስ ሞት እኮ የተባበረ ነው እኮ። ነገር ግን በተሳሳተ ቅናትና እምነት ውስጥ ስለነበረ እግዚአብሔር ፈለገው። ታታሪ ሰራተኛ ስለሆነ፣ ቅን ሰራተኛ ስለሆነ እግዚአብሔር አመጣው፣ በኃይሉ አመጣው። አመጣና ለውጦ አሰራው። አንድ ስህተት ያለው ሰው ቢኖር እንደዚህ አቅንተን አንጸን ባለው በተሰጠው ስጦታና በተሰጠው መሳሪያ ቤተ ክርስቲያንን እንዲጠቅም ማድረግ ነው የሚበጅን። ስለዚህ በእውነት ይህንን የምትሰሙ share አድርጉ፣ ለሁሉም እንዲዳረስ። በማይመለከተን ገብተን ማቡካት የለብንም። አምላካችን እግዚአብሔር አይሳሳትም። ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 3 የሃይማኖታችን ጀማሪና ሊቀ ካህናት የሆነው ኢየሱስ ክርስቶስን ተመልከቱ ብሏል። ለምንድን ነው ኢየሱስ ክርስቶስን ተመልከቱ ያለ? ኢየሱስ ክርስቶስ ሰው ይሳሳታል፣ እሱ ግን አይሳሳትም፣ እንከን የለበትም። ፍጹም አምላክ ነው። ፍጹም የሆነውን ኢየሱስ ክርስቶስን መመልከት ነው ያለብን። እኛ ሰዎች ነን፣ በውስጥም በውጭም በቅርብም በሩቅም ያለን ልንሳሳት እንችላለን፣ ልንሳሳት እንችላለን። እንደ ስጋ ነው የምንኖረው፣ በክፉ ዓለም ነው የምንኖረው። ምንም መንፈሳውያን ሰዎች ሆነን እግዚአብሔርን ዕለት ዕለት ለመታዘዝ ጥረት ብናደርግም ኃጢአት ባንሰራም በደል ባይኖረንም እቅድና ፕላን ተይዞ የሚሰራ ኃጢአትና በደል መስራት ባንችልም ልንሳሳት እንችላለን። ተደናቅፈን ልንወድቅ እንችላለን። ተደናቅፈን ስንወድቅ እግዚአብሔር ዞር በሉ የመንግሥተ ሰማያት ሰዎች መሆን አትችሉም ብሎ አላባረረንም። ከወደቅንበት ተነስተን ንስሐ ገብተን ያንን የነበረን መንፈሳዊ መንገድ እንቀጥላለን። በእግዚአብሔር ፊት ሁላችንም እንዲህ ነን። እግዚአብሔር እኮ በፊቴ ንጹሕ የለም ይላል። ከሴት ከተወለደ ማንም ንጹሕ የለም ይላል። ሰማይኒ ኢኮነ ንጹሐ በቅድሜ፣ ሰማይ እንኳን በፊቴ ንጹሕ አይደለም ይላል። ምክንያቱም አጋንንት እኮ ከሰማይ ነው የወረዱት። ዲያብሎስ ሰማያዊ ነበረ፣ ከሰማይ ነው ወስቶ የወረደው። ስለዚህ እኛ ከሰው የተፈጠረን ሰዎች ስህተት ሊኖርብን ይችላል። ስህተት ስለታየ እንዲሁ ዝም ብሎ ያዘው ልቀቀው ብሎ ማውገዝ ጥሩ አይደለም። በእውነት ሁላችን አንዳንድ ልብ መካሪ፣ አንዳንድ ቃል ተናጋሪ ሆነን ለቤተ ክርስቲያናችን ወግነን መቆም ነው ያለብን። ነውር ካለ ለዛ ለቤተ ክርስቲያን መዋቅር ነው ማቅረብ ያለብን። መዋቅሩን ተከትሎ ከዛ ቤተ ክርስቲያን ናት እርምት የምትሰጠው። እኛ ዝም ብለን ፍርድ መስጠት አንችልም። ሲኖዶስ ነው የሚፈርደው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምን ሊሰራ ነው? እናንተ በየስርቻው በየሚዲያው በእነዚህ አባቶቻችን ላይ የምትፈርዱ ከሆናችሁ በእውነት ስለዚህ ጥሩ አይደለም። የአባቶቻችን ረድኤት በረከት ይደርብን። እግዚአብሔር መንፈስ ቅዱስ ለአንዱ የመናገር ስጦታ፣ ለአንዱ በልሳን በሌላ ቋንቋ የመናገር ስጦታ፣ ለአንዱ ደግሞ በሌላ ቋንቋ የሚነገረውን የመተርጎም ስጦታ፣ ለአንዱ የማስተማር ስጦታ፣ ለአንዱ ደግሞ የመፈወስ ስጦታ ይሰጣል። እግዚአብሔር አንድ ነው፣ ስጦታው ግን ብዙ ነው። ቤተ ክርስቲያን አንዲት ናት። በቤተ ክርስቲያን ውስጥ ያሉ ስጦታዎች ግን ብዙዎች ናቸው። ስጦታ ማለት መሳሪያ ማለት ነው። መሳሪያ ማለት ነው። አንድ ወታደር ከሀገሩ መንግስት ተመልምሎ መጥቶ የጦር መሳሪያ ይሰጠዋል። በዛ የጦር መሳሪያ በታማኝነት ሀገሩን፣ መንግስቱን፣ ህዝቡን ይጠብቃል። እነዚህ አባቶችም እንደዛ ናቸው። በተሰጣቸው መሳሪያ ይሄ ጸጋው የእግዚአብሔር ነው፣ ስጦታው የእግዚአብሔር ነው። በተሰጣቸው መሳሪያ በታማኝነት የሚያገለግሉ ከሆነ ክብራቸው ታላቅ ነው። ደግሞ ለራሳቸው የሚያገለግሉ ከሆነ የሚቀጣቸው አንድ እግዚአብሔር ነው ማለት ነው፣ እኛ አይደለንም። አትፍረድ ይፈረድብሃል ነው ያለ መድኃኒታችን ኢየሱስ ክርስቶስ በወንጌል ማቴዎስ ምዕራፍ 7 ላይ። እንዳይፈረድባቸው አትፍረዱ፣ በምትሰፍሩበት መስፈሪያ ይሰፈርላችኋልና ነው ያለ። በእነዚህ አባቶች ላይ እንፈርድ ዘንድ እኛ እነማን ነን? ሐዋርያው ቅዱስ ይሁዳ የተናገረው ነገር አለ። ሐዋርያው ቅዱስ ይሁዳ እንደዚህ ባለው ነገር ላይ አንድ ሰው በማይመለከተው ነገር ገብቶ ታላላቅ አባቶችን ስልጣን ያላቸውን መሳደብ እንደሌለበት ይናገራል ማለት ነው። እንደዚህ ይላል ይሁዳ፣ ያው መልእክት አንድ ብቻ ስለሆነ ቁጥር 8 ላይ እነዚህ ሰዎች ደግሞ ይላል እያለሙ ስጋቸውን ያረክሳሉ፣ ጌትነትንም ይጥላሉ፣ ስልጣን ያላቸውንም ይሳደባሉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። እነዚህ ግን የማያውቁትን ሁሉ ይሳደባሉ። አእምሮ እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ላይ ይጠፋሉ። ወዮላቸው በቃየል መንገድ ሄደዋልና ይላል። ተመልከቱ። ስልጣን ያላቸውን እግዚአብሔር ይህንን ጸጋ የሰጣቸውን ሰዎች የሚሳደቡ እንዴት አይነት ፍርድ እንደሚያገኛቸው እዚህ ጋር ይሁዳ ይናገራል። ቅዱስ ሚካኤል እንኳን ከዲያብሎስ ጋር ጦርነት ባደረገ ጊዜ ዲያብሎስን መሳደብ የሚችል ነው። ቅዱስ ሚካኤል ግን አልሰደበውም። መሳደብ መሸነፍ ነው። ቅዱስ ሚካኤል ዲያብሎስን ቢሰድበው ኖሮ ትምክህት ነው፣ ይሸነፍ ነበረ። ነገር ግን ቅዱስ ሚካኤል በእግዚአብሔር ፈቃድ የሚኖር ስለሆነ ዲያብሎስን የስድብ ቃል ይናገረው ዘንድ ፈቃዱ አልሆነም ነው የሚል። እግዚአብሔር ይገስጽ ግን አለው ነው የሚለው። ስለዚህ ዛሬ ስልጣን ያላቸውን አባቶችን፣ የሃይማኖት አባቶችን የሚሳደቡ ብዙዎች ናቸው። አትስሟቸው፣ ምዕመናን አትስሟቸው። አጥማቂዎች ባሕታውያንን በዚህ ክፉ ዘመን የምንጽናናባቸውን፣ እንባችን የሚታበስባቸውን የዘመናችንን ምልክቶች እነዚህን የሚሳደቡና የሚዘልፉትን አትስሟቸው። እግዚአብሔር ሁላችንን የሚጠብቀን አምላካችን እግዚአብሔር ባላችሁበት ይባርካችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። የእናታችን የቅድስት ኪዳነ ምሕረት ቃል ኪዳን የቅዱሳን መላእክት ተራዳኢነት ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።